ሰላም ውድ የ Future Forward ቤተሰቦች፣ አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ይህን ዘመናዊ ምዕተ ዓመት የሚያንጸባርቁ አስደናቂ ቴክኖሎጂዎች እንዳያመልጧችሁ ጋበዝኳችሁ። ዛሬ ስለ አንድ ታላቅ ለውጥ እንነጋገራለን። ቻይና እንዴት የዓለም የኤሌክትሪክ ተሽከርካሪ መሪ ለመሆን እንደቻለች። ይህ ከ BBC Tech Now የተገኘ መረጃ ሲሆን የቻይናን ፈጣን የእድገት ምስጢር በጥልቀት እንመለከታለን። አዲስ የኤሌክትሪክ መኪና የሚገዛ ሁሉ ከመንግስት የገንዘብ ድጋፍና እርዳታ የሚገኝባት ሀገር ቻይና። ይህ ደግሞ እንደ ሲሊከን ቫሊ ያሉ በደርዘኖች የሚቆጠሩ አዳዲስ ኩባንያዎች በመላ አገሪቱ እንዲፈጠሩ አድርጓል። ነገር ግን ጠንካራዎቹ ብቻ ናቸው የዚህ ዕድል ተጠቃሚ የሚሆኑት። ታዲያ ይህ የቻይና ስኬት በዓለም ዙሪያ ምን ማለት ነው? ለወደፊቱስ ምን እንጠብቃለን? አብረን እንመልከት። ቻይና በኤሌክትሪክ ተሽከርካሪ ዘርፍ የበላይነቷን ማሳየቷ ቀላል አጋጣሚ አይደለም። ከመንግስት ከፍተኛና ስልታዊ ድጋፍ የተነሳ ነው የመጣው። በሀገሪቱ ውስጥ አዲስ የኤሌክትሪክ መኪና የሚገዛ ማንኛውም ሰው ከመንግስት የገንዘብ ድጋፍና እርዳታ የማግኘት መብት አለው። ይህ ብቻ ሳይሆን መንግስት ከ2009 እስከ 2023 ባለው ጊዜ ውስጥ ከ230 ቢሊዮን ዶላር በላይ ድጎማዎችንና ድጋፎችን ለ electric vehicle ኢንዱስትሪ አውጥቷል። ይህ ድጋፍ ደግሞ በበርካታ መንገዶች ይገለጻል። አንደኛ፣ የግዢ ድጎማዎችና ታክስ ነፃነቶች። ሸማቾች የኤሌክትሪክ ተሽከርካሪዎችን በቅናሽ ዋጋ እንዲገዙ የሚያስችሉ ትልቅ ድጎማዎችና ከግዢ ታክስ ነፃ መሆን። ሁለተኛ፣ የምርምርና ልማት ድጋፍ። መንግስት ለኤሌክትሪክ vehicle ነክ ቴክኖሎጂ ምርምርና ልማት ከፍተኛ ገንዘብ ያቀርባል። ሶስተኛ፣ የማምረቻ ድጋፍ። ለኤሌክትሪክ ተሽከርካሪ አምራቾች የምርት ግቦችን የሚያስቀምጥና የ carbon credit ስርዓት የሚጠቀምበት ስርዓት። አራተኛ፣ መሰረተ ልማት ግንባታ። ቻይና በአሁኑ ጊዜ ከ1.8 ሚሊዮን በላይ የህዝብ የኃይል መሙያ ጣቢያዎች አሏት። ይህ በአሜሪካ ካለው ቁጥር በ14 እጥፍ ይበልጣል። መንግስታዊ የኤሌክትሪክ ኩባንያዎች የኃይል መሙያ ጣቢያዎች ለማስፋፋት በከፍተኛ መልኩ ኢንቨስት ያደርጋሉ። አምስተኛ፣ የማሽከርከርና የመኪና ማቆሚያ ልዩ መብቶች። በአንዳንድ ከተሞች እንደ ናንጂንግ እና ሻንጋይ ያሉ ከተሞች የትራፊክ መጨናነቅን ለማስቀረት የኤሌክትሪክ ተሽከርካሪዎች የአውቶቡስ መስመሮችን እንዲጠቀሙ ይፈቀድላቸዋል። ይህ ሁሉ ድጋፍ በአገሪቱ ውስጥ በደርዘኖች የሚቆጠሩ እንደ ሲሊከን ቫሊ አይነት ጅምር ኩባንያዎች እንዲፈጠሩ አድርጓል። ነገር ግን በዚህ ፈጣንና ተወዳዳሪ ገበያ ውስጥ ጠንካራዎቹ ብቻ ናቸው የሚቋቋሙት። ታዲያ እነዚህ ጅምር ኩባንያዎች እንዴት ነው የሚሳካላቸው? በሌላ በኩል ቻይና በባትሪ ቴክኖሎጂ ውስጥ ለምን የበላይ ሆነች? የቻይና ስኬት በመንግስት ድጋፍ ላይ ብቻ የተመሰረተ አይደለም። በቴክኖሎጂ ፈጠራና በጠንካራ የውስጥ ገበያ ፉክክር ጭምር ነው። ቻይና የዓለም ትልቁንና እጅግ የላቀውን የባትሪ ምርት መሰረተ ልማት ተጎናጽፋለች። ይህ ለአገር ውስጥ የመኪና አምራቾች ወጪን እንዲቀንሱና የኤሌክትሪክ ተሽከርካሪዎች በፍጥነት እንዲስፋፉ አስችሏል። ብዙ የምዕራባውያን electric vehicle አምራቾች ቀደም ሲል ሊቲየም፣ ኒኬል፣ ማንጋናይዝ፣ ኮባልት ባትሪዎችን ሲጠቀሙ የቻይናውያን ኩባንያዎች lithium iron phosphate ቴክኖሎጂን ቀዳሚ አድርገዋል። ይህ ርካሽና አስተማማኝ ቴክኖሎጂ ነው። ለምሳሌ የቻይና ትልቁ የኤሌክትሪክ vehicle አምራች BYD የመጀመሪያ የባትሪ አምራች ነበር። በ2020 ደግሞ ከፍተኛ ደህንነት ያለውና ጥሩ የኃይል ጥግግት ያለው የ blade ባትሪ ፈጠራዎችን አምጥተዋል።
ቻይናውያን ወጣቶች ብዙ ጊዜ iPad generation ወይም AI native እየተባሉ የሚጠሩት የኤሌክትሪክ vehicle ገበያን በመቅረጽ ረገድ ትልቅ ሚና ተጫውተዋል። እነሱ የበለጠ ውጤታማ ብቻ ሳይሆኑ ዘመናዊና ፈጠራ መልክ ያላቸው ተሽከርካሪዎችን ይፈልጋሉ። ይህ የአምራቾች ዲዛይንና ልምዶችን እንዲያሻሽሉ አስገድዷቸዋል። የቻይና electric vehicle እየጨመረ rolling smartphone on wheels ወይንም በመንኮራኩር ላይ የሚንከባለሉ smart ስልኮች እየተባሉ ይጠራሉ። ምክንያቱም ከሸማቾች የዲጂታል የአኗኗር ዘይቤ ጋር በጥሩ ሁኔታ ስለሚዋሃዱ። ቻይና በ AI እና ማሽን ትምህርት ከፍተኛ ማሻሻል በማድረግ በራስ ገዝ የማሽከርከር ዘርፍም ግንባር ቀደም ነች። እንደ XPENG ያሉ ኩባንያዎች ትልቅ መረጃዎችንና የላቁ አልጎሪዝሞችን በመጠቀም ውስብስብ የራስ ገዝ የማሽከርከር ስርዓቶችን በመፍጠር ግንባር ቀደም ናቸው። የቻይና የሰው ኃይልና የኢንዱስትሪ ጥራትም ትልቅ ሚና ይጫወታል። ነገር ግን ይህ ሁሉ ስኬት ምንም አይነት ተግዳሮት የለውም ማለት አይደለም። ታዲያ ይህ የቻይና የበላይነት በዓለም አቀፍ ደረጃ ምን ማለት ነው? ምዕራባውያን አገሮችስ ምን ምላሽ ይሰጣሉ? የቻይና የኤሌክትሪክ ተሽከርካሪዎች ኢንዱስትሪ እድገት ዓለም አቀፍ ገበያን እያናወጠ ነው። እንደ አውሮፓውያን አቆጣጠር በ2024 በቻይና የተሸጡ ከ11 ሚሊዮን በላይ የኤሌክትሪክ መኪናዎች ከ2 ዓመት በፊት ከነበረው የዓለም አቀፍ ሽያጭ ይበልጣል። ቻይና ከ70% በላይ የሚሆነውን የዓለም አቀፍ የኤሌክትሪክ vehicle ምርት የምታቀርብ ሲሆን የዓለም ትልቁ የኤሌክትሪክ vehicle ላኪም ሆናለች። ይህ የበላይነት በዩናይትድ ስቴትስ እና በአውሮፓ ውስጥ የንግድ ምልልስ ቀስቅሷል። አሜሪካ በቻይና ኤሌክትሪክ vehicle ኦች ላይ 100% ታሪፍ አስገድዳለች። የአውሮፓ ህብረትም እስከ 48% የሚደርስ ታሪፍ እየገመተ ነው። እነዚህ እርምጃዎች የሀገር ውስጥ የመኪና አምራቾችን ለመጠበቅ ያለመ ነው። ነገር ግን ቻይናውያን አምራቾች በብራዚል፣ ሜክሲኮና ደቡብ ምስራቅ ኤስያ ባሉ አዳዲስ ገበያዎች እያደጉ ነው። አንዳንድ የቻይና ኩባንያዎች ታሪፎችን ለማስቀረት በአሜሪካና በአውሮፓ ፋብሪካዎችን ለማቋቋም እያሰቡ ነው። የቴስላ ዋና ስራ አስፈጻሚ ኤሎን መስክ ራሱ እንደተናገረው የቻይና የመኪና አምራቾች እጅግ በጣም ጥሩ ናቸው። ምንም የንግድ እንቅፋቶች ባይኖሩ ኖሮ አብዛኞቹን ሌሎች የመኪና ኩባንያዎችን በዓለም ላይ ሙሉ በሙሉ ያጠፏቸው ነበር ብሏል። ይህ የሚያሳየው የቻይና የኤሌክትሪክ ተሽከርካሪዎች ጥራትና የዋጋ ተወዳዳሪነት ምን ያክል ከፍተኛ እንደሆነ ነው። እንደ አውሮፓውያን አቆጣጠር በ2024 በቻይና ከተሸጡት የኤሌክትሪክ ተሽከርካሪዎች ውስጥ ሁለት ሶስተኛው ምንም አይነት የግዢ ማበረታቻ ሳይጨመር ከተለመደው ቤንዚን መኪናዎች ያነሰ ዋጋ ነበራቸው። ቻይና በኤሌክትሪክ ተሽከርካሪዎች ገበያ ላይ ያላት የበላይነት የቴክኖሎጂ ፈጠራ፣ የመንግስት ስትራቴጂካዊ ኢንቨስትመንትና የጠንካራ የሀገር ውስጥ ፉክክር ውጤት ነው። ይህ ደግሞ በዓለም ዙሪያ የኤሌክትሪክ ተሽከርካሪዎችን የወደፊት ዕጣ ፈንታ እየቀየረ ነው። ይህ ቪዲዮ አዲስ ግንዛቤ እንደሰጣችሁ ተስፋ አደርጋለሁ። ቻይና የኤሌክትሪክ ተሽከርካሪን ገበያ የበላይ ሆና ትቀጥላለች ብለው ያስቡ ይሆን ወይስ የምዕራባውያን አምራቾች ሊወዳደሩ ይችላሉ? ከታች comment ላይ ጻፉልኝ። ቪዲዮውን like፣ Future Forward ን subscribe በማድረግና የደወል ምልክቷን በመጫን ይህን አስደናቂ ጉዞ አብረውን እንዲቀጥሉ ጋብዣችኋለሁ። በሚቀጥለው ጊዜ ስለ ቴክኖሎጂ፣ ሳይንስና የወደፊት ሕይወታችን በሚያስደንቅ እይታ እስከምንገናኝ መልካም ጊዜ፣ ቸር ወሬ ያሰማን።